بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء المرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله يا الله سبحانه وتعالى ፍቃድ ከሆነ እነሆ ዛሬ ላይ سؤال الرابع ላይ هل نعبد الله خوفا وطمعا፣ አላህን ስብሓነሁ ወተዓላ የፈራነውና እንዲሁም ከሱ የከጀለን ሆነን መገዛት እንችላለን ወይ? በዚህ አይነት ሁኔታ አላህን መገዛት እንችላለን የሚል ጥያቄ ነው። ነገር ግን ባለፈው ላይ ያዋሳነውን ጥያቄ ክፍል ጥያቄ 3 ኢንሻአላህ ለመጥቀስ ልሞክር። ባለፈው ላይ ተመልክተን የነበርነው ከይፈ ነዕቡዱላህ፣ አላህን ስብሓነሁ ወተዓላ በምን አይነት መልኩ እንገዛው፣ በምንስ አይነት መልኩ ወደሱ ስራችንን እናድርስ የሚለውን ነበረ ጥያቄ ላይ የተመለከትነው። መልሱም እንደተነጋገርነው አላህን ስብሓነሁ ወተዓላ መገዛት ያለብን አላሁ ስብሓነሁ ወተዓላ ራሱ እኔም በዚህ አይነት መልኩ ተገዙኝ ብሎ በጠራውና እንዲሁም ደግሞ መልእክተኛው የሆኑት ነቢዩና ዓለይሂ ሰላቱ ወሰላም ባዘዙት መልኩ እሱን ስንገዛው ያን ጊዜ ነው አላህን ስብሓነሁ ወተዓላ ተገዛ ነው የምንባለው ማለት ነው። ይህንንም በተመለከተ ሁኔታ ከቁርአንም ከሐዲስም መረጃዎችን ጠቅሰን ለመመልከት ኢንሻአላህ በቅተን ነበር ማለት ነው። ዛሬ ላይ ሱአሉ ራቢዕ ሀል ነዕቡዱላህ፣ አላህን መገዛት እንችላለን ወይ? ኸውፈን የፈራንና ወጠመዐን እንዲሁም ከሱ የከጀልን ሆነን። ከአላሁ ስብሓነሁ ወተዓላ መቼም ብዙ የሚያስከጅሉ ነገራቶች አሉን። ከሱም ደግሞ የምንፈራቸው ነገራቶች በጣም ብዙ ነገራቶች አሉ። ስለዚህ እኒህን ነገር ፈርተን እና እንዲሁም ከጅለን አላህን ስብሓነሁ ወተዓላ ተገዛ ነው ማለት እንችላለን ወይ የሚል ነው። ጀዋቡ ራቢዕ የአራተኛው ጥያቄ መልሱ ነዓም፣ አዎ መገዛት እንችላለን። ነዕቡድሁ ከዛሊክ በዚሁ ሁኔታ መገዛት እንችላለን እየፈራነውም ከሱም ደግሞ ከአላሁ ስብሓነሁ ወተዓላ የምንፈልገውን ነገር ፍላጎታችንን እያሟላን ማለት ነው። ቃለ ተዓላ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ የሲፉ አልሙእሚን፣ ሙእሚኖችን አላሁ ስብሓነሁ ወተዓላ እነዚያ ሙእሚኖች እኮ ብሎ ሲወስፋቸው ወይም ባህላቸውን ሲገልጽ አላህ እንዲህ ይላል፣ የድዑነ ረበሁም ኸውፈን ወጠመዓ፣ ጌታቸውን እኮ የሚጣሩ የሆኑ ናቸው እነዚያ ምእመናኖች። ምን ሆነው ሳለ? ኸውፈን ወጠመዐን፣ አላሁን ስብሓነሁ ወተዓላ ከሱ የሚመጣውን ነገር በሙሉ እንዲሁም እሱን ጭምር ፈርተው እንዲሁም ደግሞ ከሱ የሚገኙ የሆኑ ራህመትና ታላላቅ የሆኑ ፈዳኢሎችን ደግሞ የከጀሉ ሆነው አላህን ስብሓነሁ ወተዓላን የሚጠሩና የሚያመልኩ እሱን የሚገዙ የሆኑ ናቸው ይላል አላህ ስብሓነሁ ወተዓላ ፊ ሱረት ሰጅዳ ማለት ነው። ስለዚህ ምእመናኖች አላሁ ስብሓነሁ ወተዓላ ከሱ የሆነንን ነገር ይፈራሉ፣ ቅጣቱን ይመስል ጀሀነምን ይመስል ማለት ነው። በዱንያ ላይ የሚመጡ ነገራቶችን ፈተናዎችን በሙሉ ማለትም አላሁ ስብሓነሁ ወተዓላ እንዲያስወጣቸው ማስቻሉን ከመለመናቸውም ጋር ይህንን ነገር ይፈራሉ ማለት ነው። ሌላው በተጨማሪ ደግሞ የአላህን ስብሓነሁ ወተዓላ በእጁ ያዘጋጃት የሆነችዋን ጀነትን ደግሞ ይከጅላሉ ማለት ነው። ይህም የሙእሚኖች ሲፋ መሆኑን አላሁ ስብሓነሁ ወተዓላ ፊ ሱረቲ ሰጅዳ ጠቅሶታል ማለት ነው። ስለዚህ አንድ ሙእሚን አላህን ስብሓነሁ ወተዓላ ሲገዛ ከሱ የሆነንን መፍራትና እንዲሁም መከጀል ሊገኝበት ይገባል ማለት ነው። ጀነትን እየከጀለ ጀሃነም እንዳይገባን ደግሞ እየተጠነቀቀ ይህንን መንገድ ከተጓዘ ዒባዳ ለመስራትም ብቁ ይሆናል ማለት ነው ይህ ሰውዬ። ምክንያቱም አላማችንን ልናስቀምጥ ጎል ሊኖረን ይገባል ማለት ነው። ጎላችን መግባት የምንፈልገው ጀነት ነው። ወላኪን ከጀነት ጎላችን ከምንጓዝባቸው እያንዳንዱ እርከን አለው፣ መረማመጃ አለው፣ ዒባዳዎች ማለት ነው። አላሁ ስብሓነሁ ወተዓላ የሚወዳቸው ተግባራትና ንግግሮች በሙሉ ወደ ጀነት የሚወስዱን መረማመጃዎች ናቸው። እነዚህም መረማመጃዎች እንዳጋጣሚ ሳት ብንል ደግሞ ካጠገባችን ጀሃነም የተባለ የሚለኩሰንና መውደቂያችን የሆነ ደግሞ ጀሃነም መኖሩን እንዳንዘነጋ። ስለዚህ ይህ ባሪያ ወደ ጀነት መሄዱን ሲያስብ እንደ አጋጣሚ ተሳስቶ ደግሞ ጀሃነም መውደቅንም እየፈራ መሆኑን ማሰብ አለበት። ያን ሰዓት ላይ ነው አላሁን ስብሓነሁ ወተዓላ በትክክል እየተገዛ ያለው። አሁን ዘመን ላይ ግን ጎሉ ምን ላይ ነው? ፊት ለፊት ጋር የሚቀመጠው ገንዘብ ሊሆን ይችላል፣ ሸህዋ ሊሆን ይችላል። ምክንያቱም አላሁ ስብሓነሁ ወተዓላ በተከበረው የቁርአን አያ ለሰው ልጆች መጀመሪያ ላይ የተዘየነላቸው ነገር ምንድን ነው? ሴት ልጅ ነው። ዙይነ ሊናሲ ሑቡ ሸህዋቲ ሚነ ኒሳእ ነው ያለው አላህ ስብሓነሁ ወተዓላ። ሴቶች ላይ ሊሆን ይችላል፣ ገንዘብ ላይ ሊሆን ይችላል፣ ወይ ስራ ላይ ሊሆን ይችላል። ከጎን ግን ይነካኛል ብሎ የሚፈራው ምንድነው? ኪሳራን ነው ማለት ነው። ሱብሓነላህ፣ አላሁ ስብሓነሁ ወተዓላ የሁላችንም ልባችንን ያስተካክልልንና ማለት ነው። ስለዚህ ሁላችንም ፊት ለፊታችን ላይ ጀነትን አስቀምጠን ከግራና ከቀኝ ደግሞ ምናልባት ከዒባዳ ብንወጣ እንደው ጀሃነም እንገባ ይሆን የሚለውን ፍራቻን አድርገን አላሁ ስብሓነሁ ወተዓላ ልንገዛ ይገባናል። ሰላት ላይ በተቀመጥን ሰዓት እጃችንን አንስተን ያ አርሐመ ራሒሚን፣ አንተ አዛኝ ሩህሩህ የሆንክ ጌታ ሆይ ከእሳት ጠብቀኝ፣ እንዲሁም ደግሞ ጀነትህ አስገባኝ ልንል ይገባናል ማለት ነው። ይህንን በተመለከተ ሁኔታ ሶሒህ በሆነ ሐዲስ ላይ አቡ ዳውድ በዘገበው ማለት ነው ነቢዩና ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንዲህ ይላሉ። ወቃለ ሰለላሁ ዐለይሂ ወሰለም አስአሉላህ አልጀነህ ወአዑዙ ቢሂ ሚነ ናር። እኔ እኮ አላህን ስብሓነሁ ወተዓላን ጀነትን እጠይቀዋለሁኝ እንዲሁም በሱ ደግሞ ከእሳት እጠበቃለሁ በማለት ነቢዩና ዓለይሂ ሰላቱ ወሰላም ንግግራቸውን ለኡመታቸው አስተላልፈዋል ማለት ነው። ስለዚህ አንድ ሰው ማለት ነው ዒባዳ ሲሰራ ጀነትን የከጀለ መሆን አለበት። እሳትን ደግሞ ከአላሁ ስብሓነሁ ወተዓላ አላህ እሱ ራሱ እንዲያርቅለት ማለት ነው ዱዓ ማድረግ አለበት፣ መከጀል አለበት ማለት ነው። ኸይር፣ የዛሬው ላይ አጠር ስለምትል ሱአሉል ኻሚስን ጨርሳትና ቀጣዩ ክፍል ሌላ ይሆናል ማለት ነው። ኸይር፣ ሱአሉል ኻሚስ አምስተኛው ጥያቄ ማ ሁወ አልኢሕሳኑ ፊል ዒባዳ፣ ኢሕሳን ብሎ ማለት በዒባዳ ውስጥ ስንመዝነው ምን? ባለፈው ላይ በአላህ ሱብሓነሁ ወተዓላ ፍቃድ ታስታውሱ ከሆነ ኢሕሳን ብሎ ማለት መልካም ነገር እንደማለት ነው፣ ወይም ደግሞ መልካም ስራ በጎ ስራ እንለዋለን። ፊል ዒባዳ ሲሆን ደግሞ በዒባዳ ላይ ለአላሁ ስብሓነሁ ወተዓላ ያለን ታማኝነት እንዴት ነው፣ ማዕናው ትርጉሙ እስኪ ምንድን ነው የሚል ጥያቄ ሊነሳ ይችላል ከአንድ በኩል ሰው ማለት ነው። ኢሕሳን ትላላችሁ፣ ኢሕሳን ብሎ ማለት ግን እስኪ በዒባዳ ምንድን ነው አገላለጹ ብሎ ቢጠይቀን ጀዋቡል ኻሚስ የአምስተኛው ጥያቄ መልሱ ኢንሻአላህ ካሁን በላይ እናውቀዋለን። አልኢሕሳኑ ኢሕሳን ብሎ ማለት ሁወ ሙራቀበቱላህ፣ አላሁ ስብሓነሁ ወተዓላን መጠባበቅ ነው። ያየኛል የሚለውን ነገር መረዳት ማለት ነው። አላሁ ስብሓነሁ ወተዓላ ያየኛል የሚለውን መረዳት ነው። ፊል ዒባዳ በዒባዳ ውስጥ ማንኛውንም ድርጊት ስንሰራ አላሁ ስብሓነሁ ወተዓላ by everything ማለት ነው control ያደርገናል። አላህ በቃ ይቆጣጠረናል። ማንኛውንም ድርጊት በምንሰራ ሰዓት ላይ ሰላት ቢሻው ስገድ፣ or ደግሞ ሌላም ዘብሕ አድርግ፣ ዘካ አውጣ፣ የፈለከውን የዒባዳ ድርጊቶችንም ስራ፣ ሌሎችንም ሙሐረማት የሆኑ ነገራቶችንም ስራ፣ ብቻ አላሁ ስብሓነሁ ወተዓላ በማንኛውም ነገር ላይ ይቆጣጠርሃል ማለት ነው። ይህ የአላሁ ስብሓነሁ ወተዓላ ብቸኛ በአምላክነቱ ያለው ኃይል ነው። ማንም ሰው ይሄ ላይ በጭራሽ እንኳን በከፊል እንኳን የሚያገኛት የሆነች የቁጥጥር ኃይል አይደለችም። አላህ በማንኛውም ነገር ላይ እኛን ይቆጣጠረናል ማለት ነው። ስለዚህ ኢህሳን በዒባዳ ብሎ ማለት ደግሞ ዒባዳችን ማንኛውንም ስንሰራ ሰዓት ላይ አላሁ ስብሓነሁ ወተዓላ ያይናል ማለት ነው። እያንዳንዳችንን መልካም ስራ አላህ አይጥልብንም፣ ይረዳናል። ቀጥታ አላሁ ስብሓነሁ ወተዓላ በሐሰናት መልኩ አዘጋጅቶ ይጽፍልናል። ለዚህም በተመለከተ ሁኔታ ነው ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ በተከበረው የቁርአን አያ ፊ ሱረት ሹዓራ እንዲህ ይላል። አለዚ ያ ጌታ እኮ አላህ የራከ ሒነ ተቁም፣ በቆምክ ጊዜ ለሶላትን በቆምክ ጊዜ አሊያም በሌላ ቦታ በቆምክ ጊዜ አላሁ ስብሓነሁ ወተዓላ የሚመለከትህ የሆነ አምላክ ነው። ወተቀሉበከ ፊ ሳጂዲን፣ እንዲሁም ደግሞ ከሰጋጆች ጋር እንግዲህ ስጁድ በምታደርግ ሰዓትም ደግሞ ከአንተን የሚያይ የሆነ ጌታ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ እኛ maybe እስኪ እሰቡት ሐቂቃ መካ ላይ ካዕባ ላይ ማለት ነው ያ ሁላ ሰው ሶፍ ሰርቶ ሶላት ሲሰግድ ተመልክታችሁ ከሆነ በጣም የሚገርማችሁ የመሬቴ ምንድን ነው የሚባለው በሀገር ቤት ሰፌድ ነው የሚባለው፣ ይሄ እንደዚህ ተሰፍቶ የሚቀመጠው ማለት ነው። እንደዚህ ክብ ሆኖ ስታዩት ሰፌድ ይመስላሉ ሰው ከዛ ሁሉ ማለት ነው። እንዴት አሁን ለምሳሌ አንድ ሰው ስሙን ብንጠራና ከላይ ካሜራ ሆነን እኛ ብንመለከተው እከሌ የት ነው ብንነገር ማን ብለን እናውቀዋለን? ከዛ ውስጥ የትኛው ነው ስጁድ ላይ ከተደፉት ውስጥ እከሌ የሚባለው የትኛው ሰው ነው ብንባል እንኳን ሐቂቃ ወላሂ ስቀን ነው የምናሾፍበት ማለት ነው። ያ ሰው ይሄን ጥያቄ ቢያቀርብልን አላሁ ስብሓነሁ ወተዓላ ማለት ነው for itself ለእያንዳንዱ ሰው ማለት ነው ማን እንደሆነ አላሁ ስብሓነሁ ወተዓላ ያውቃል። ያ ብቻ አይደለም፣ የሚሰራትንም ድርጊት እየተናገረ ያላትንም በቀልቡ ያላትንም እያንዳንዱ ሰው አረ ሱብሓነላህ ካዕባ ላይ የሚሰግዱትን ብቻ እኮ አይደለም፣ ዓለም ላይ ለራሱ በተመሳሳይ ሰዓት የሚሰግዱትን ሰዎች ለራሱ በጠቅላላ አላሁ ስብሓነሁ ወተዓላ በምን አይነት መልኩ ሁኔታ እንዳሉ ይረዳቸዋል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ በቆምን ጊዜ ለሰላትም እንዲሁም ስጁድ አድርገን ከነዛ ሰዎች ጋር እያንዳንዱ የሰላት እንቅስቃሴዎች በምናደርግ ሰዓት ላይ አላሁ ስብሓነሁ ወተዓላ እይታው እኛ ላይ ነው ማለት ነው። እኔ ላይ በቃ እንደነገርኳችሁ እኔም ላይ አለ፣ ቀጥሎ ያለውም ላይ አለ፣ ቀጥሎ ያለውም ላይ አለ። ይሄ የአላሁ ስብሓነሁ ወተዓላ ችሎታና ቁድራ ነው ብሎ ነው ማለት ነው። ከሐዲስ በኩል ደግሞ ከተመለከትን ወቃለ ሰለላሁ ዐለይሂ ወሰለም ነቢዩና ዐለይሂ ሰላቱ ወሰላም ንግግራቸው እንዲህ በማለት ለኡመታቸው ያስተላልፋሉ። ሐዲሱን ሙስሊም አስተላልፎታል ማለት ነው። አልኢሕሳኑ ኢሕሳን ብሎ ማለት እኮ ይላሉ ነቢዩና ዐለይሂ ሰላቱ ወሰላም። ሁላችንም ይሄንን ቃል እንሐፍዘው ኢንሻአላህ ቀላል ነው። አልኢሕሳኑ ኢሕሳን ብሎ ማለት አን ተዕቡደ አላህ አላህን ስብሓነሁ ወተዓላ ልትገዛው ነው። ከአነከ ተራሁ ልክ እንደምታየው አድርገህ አላሁ ስብሓነሁ ወተዓላን ልትገዛው ነው። አላሁ ስብሓነሁ ወተዓላ ፊት ለፊት ኖሮን እንደምንሰራ ነው። ባለፈው እንደነገርኳችሁ አንድ የስራ ማናጀራችን እኛ የሆነ ስራ አለን እንበልና የዛ የስራ ማናጀራችን ሰውዬ ፊት ለፊት ቢቆም ስራችንን በምን ያክል መልኩ ነው በተጠንቀቀ የምንሰራው? አንዳች ነገር እንኳን ጠባ እናድርጋት እንሰራታለን ማለት ነው። ልክ እንደምናየው አድርገን አላሁም ስብሓነሁ ወተዓላን ለሱ ዒባዳ ልናስገባ ይገባናል ማለት ነው። ስለዚህ ልክ እንደምናየው አድርገን እንገዛው። ፈኢን ለም ተኩን ተራህ አንተ እኮ ባታየው አሉት ነቢዩና ዓለይሂ ሰላቱ ወሰላም፣ ፈኢነሁ የራክ አላህ ራሱ ያይሃልና። ኢዘን አላሁ ስብሓነሁ ወተዓላን እኛን እየተመለከተን ከሆነ እኛ እሱን መመልከቱ ምን አስፈለገ? ምክንያቱም እሱ ነው ዋናው መጠባበቅ ያለበት ማለት ነው። ስለዚህ እኛን ከተጠባበቀንማ ስለዚህ ዒባዳችን በተጠንቀቅ ልንሰራ ይገባናል። ልክ እንደምናየው መሆን አለብን። እኛ ስላየነው ምንም ለውጥ የሚመጣ ነገር የለም። ስለዚህ አላሁ ስብሓነሁ ወተዓላ እኛን እየተከታተለን እርግጠኛ መሆን አለብን። እኛ ደግሞ እኛን እየተከታተለ መሆኑን ደግሞ እርግጠኛ ከሆንን ኢዘን ስራችንን በስነ ስርዓት ልንሰራ ይገባናል። ምክንያቱም የመጨረሻ ህይወታችንን እናበላሻለን። ስለዚህ ኢንሻአላህ ሁላችንም ነቢና ዓለይሂ ሰላቱ ወሰላም ባስተማሩን መልኩ መጓዝ አለብን። ይህም ማለት አላህን ስብሓነሁ ወተዓላ ልክ እንደምናየው አድርገን መገዛት አለብን። መቼም ያው እንደምናየው አድርገን መገዛት አለብን ሲባል ዱንያ ላይ ሆኖ አላህን ስብሓነሁ ወተዓላ የመመልከቱ አቅሙም የለንም። ያዙልኝ፣ በዚህች አይናችን በዚህ ወንጀል በተመለከተች አይናችን የአላህን ስብሓነሁ ወተዓላ አይን ፈጽሞ መመልከት አንችልም። እንኳን ሌላው ይቅርና ሙሳ ዓለይሂ ሰላም እንኳን ጌታቸውን ለማየት እንኳን ተነጋግረው ነበረ። እንደው ጌታዬ ልይህ ብለው ሙጭኝ ብለው ነበረ ነቢዩላህ ሙሳ ዓለይሂ ሰላም። ወላኪን ቆይ ሙሳ፣ አንተ እኔ መመልከት የምትፈልግ ከሆነ በመጀመሪያ እኔ ለጎራው ልታየውና እሱ የኔን ብርሃን መቋቋም ከቻለ ኢዘን ችግር የለውም ታየኛለህ አላቸው አላሁ ስብሓነሁ ወተዓላ። ስለዚህ እሰቡት፣ ይህ ተራራ ከሙሳ የበለጠ ኃይል አለው፣ ተራራው በጥንካሬ ማለት ነው። ከዛ አላሁ ስብሓነሁ ወተዓላ ለተራራው የጥፍርን የምታክል ትንሽን ጥፍር የምታክል ገለጽ ሲለት የአላሁ ስብሓነሁ ወተዓላ ኑር ለዛ ተራራ በጥቂቱ መልኩ ከፈት ሲል ፈጀዐለሁ ደካእ ነው የሚለው አላህ ስብሓነሁ ወተዓላ፣ አመድ ሆነ ያ ተራራ። ሙሳ የዛን ሰዓት ላይ ወደቀ። የአላህን ስብሓነሁ ወተዓላ ሀያልነትና እዚህ ዱንያ ላይ እያለን የእሱን ፊት መመልከት እንደማንችል ተረዳ። ስጁድ ላይ ወርዶ እውነት መስክሬያለሁ ይቅርብኝ ነው ያለው ሙሳ ዓለይሂ ሰላም። ወላኪን ምእመናኖች እነዛ እድለኞች የሆኑት ምእመናኖች አላሁ ስብሓነሁ ወተዓላ ከነሱም አላህ ያድርገንና ጀነት የገቡት ምእመናኖች ግን አላሁን ስብሓነሁ ወተዓላ በአይን በብሌናቸው ይመለከቱታል። ልክ ጨረቃን 13፣ 14፣ 15 ሆና አይታችኋቸዋል።
ጨረቃ አንዳንድ ጊዜ ሙሉ ሆና የምትወጣበት አለ። ይህም በአረበኛ ካላንደር ላይ 13ኛው፣ 14ኛው፣ 15ኛው ቀን ላይ ሙሉ ካሚል ትሆናለች። ልክ እንደዛ ቦግ ፍንትው ብሎ አላሁ ስብሓነሁ ወተዓላ ለእያንዳንዳችን ይታየናል ማለት ነው። አላሁ ስብሓነሁ ወተዓላ የፈጠረንን አምላክ አላህ በጀነት ውስጥ የምናየው አላህ ያድርገን። ኢንሻአላህ ለዛሬው እዚህ ድረስ ይበቃናል ማለት ነው። ቀጣይ አዲስ ክፍል ነው የምንጀምረው በኪታቧ ሌላ ምዕራፍ ማለት ነው። አንዋዑ ተውሂድ ወፈዋኢዱ፣ የተውሂድ አይነቶችና እንዲሁም ጥቅሞቹን እንመለከተዋለን። ተውሂድ ለምንድን ነው የሚጠቅመው? ራሱስ ተውሂድ ማለት ምን ማለት ነው? ተውሂዶችስ በስንት ይከፈላሉ? ምን ምን ናቸው? ይህንን ዘርፍ የሚያወራልን ደግሞ አንድ ክፍል አለ። ቢኢዝኒላሂል ከሪም በቀጣይ በአላህ ሱብሓነሁ ወተዓላ ፍቃድ የምንመለከተው ይሆናል። እስከዛው በአላህ ሱብሓነሁ ወተዓላ ፍቃድ እስከምንገናኝ هذا والله أعلم وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.